በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከገናናው መልአክ ከቅዱስ ሚካኤል በረከት ረድኤት ለሁላችንም ያሳትፈን። አሜን። የንስሐ እንቅፋቶች በዚህች ምሽት ከረጅሙ ባጭሩ ከሰፊው በጠባቡ እንድንማርበት የመረጥኩት ርዕስ ነው። የንስሐ እንቅፋቶች። ስለ ንስሐ ተሰብከናል። ስለ ንስሐ እናውቃለን። ከዚህ ፈቀቅ ማለፍም ብለን የንስሐ አባትም አለን። ንስሐ መግባት እንደሚያስፈልግ እናምናለን። የጉባኤ መዘርጋቱ፣ የስብከት መሰበኩ፣ የመዝሙር መዘመሩ፣ የቅዳሴ መቀደሱ የእኛም የመሰብሰባችን ዋናው አጀንዳ እኛ ከእግዚአብሔር ጋር ታርቀን እንድንኖር ነው። ግን ብዙዎቻችን በዚህ ሕይወት ለማለፍ ከብዶናል። ንስሐ አባት ይዘናል እንጂ ንስሐ መግባት ገና አልሆነልንም። የሰበካ ጉባኤ ደብተር ላይ ካህኑ እንዲያስመዘግበን እንጂ ንስሐ ገብተን ስርየት አግኝተን በሰማይ መዝገብ ላይ እንዲያጽፈን ብዙም አናስብም። የሰበካ ጉባኤ ዕዳችንን እንዲከፍልልን እንጂ ኃጢአትና በደላችንን እንዲያሰርዝልን ስርየት እንዲሰጠን ብዙም አንተጋም። ካህኑን የምንፈልገው አንዳንዶቻችን ሰው ሲሞትብን እንዲገንዝልን ወይም መስቀል ይዞ መቃብር እንዲያስቆፍርልን ብቻ ሆኗል። ከመገነዛችን በፊት እንዲያናዝዘን ብዙዎቻችን አንፈልገውም። መቃብር እንዲቆፍርልን ከመፈለግ በላይ ኃጢአታችንን ቆፍሮ እንዲያወጣልን ብዙም አንጋብዘው። ስልክ ቁጥሩንም እንደ ነገሩ ነው ምንጽፈው፣ ግድግዳ ላይ ነው ምንጽፈው። ዕጣን ሲጨስበት ነው የሚጠፋው። አኗኗራችን ከንስሐ ሕይወትና ከንስሐ አባት የራቀ ነው።
እንደሚያስፈልግ እናምናለን፣ ግን በሕይወቱ መኖር ቸግሮናል። አንዳንዶቻችን ቡሃቃችንን ጸበል እንዲረጨው አይጥ ገባ እያልን ከምናደክመው በላይ እኛ ውስጥ የገባውን ዲያብሎስ እንዲያወጣልን እኛን በንስሐ እንባ እንዲያጥበን አንፈልገው እና ነገሩ እንደ ነገሩ ሆኗል። ግን ለምንድን ነው ንስሐ የማንገባው? ንስሐ እንዳንገባ እንቅፋቴ ምንድን ነው? ተግዳሮት የሆነብኝ ንስሐን እንዳላስብ ንስሐን እንዳልፈልግ ያሰናክለኝ የፊቴ የቆመው ምንድን ነው? እነሱን ነው እዚች ምሽት አታውቁትም ብዬ አይደለም፣ ግን በዚህ ዘመን ይሄን ካላስታወስናችሁ ምኑን እናስታውሳችኋለን? አንድ አምስት ነጥቦች አሉ። እኔ ጊዜ የፈቀደልኝን ያክል አሰማችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ለምንድን ነው ንስሐ መግባት ያልቻልነው? የመጀመሪያው ነጥብ ከወዴት እንደወደቅን ማወቅ ስላልቻልን ነው። መጽሐፍ ቅዱስ እንዲህ ይላል። ራዕየ ዮሐንስ ምዕራፍ 2 ቁጥር 5 ላይ እንዲህ ተብሎ ተጽፏል። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ ይላል። ወገኖቼ ንስሐ መግባት የሚፈልግ ሰው መውደቁን የተረዳ ነው። እግዚአብሔርን ያህል ጌታ ገነትን ታህል ቦታ በኃጢአት ምክንያት እያጣ እንደሆነ የሚረዳ ሰው ለንስሐ አይዘገይም። ወገኖቼ ያጣነውን ጸጋና ሀብቱን የኃጢአት ምሬቱን በኃጢአት ምክንያት ከእግዚአብሔር የመለየት ውጤቱን የሚረዳ ሰው ንስሐ ይገባል። ወገኖቼ ለምንድን ነው ንስሐ ያልገባ ነው ካላችሁኝ፣ የምር የቀረብንን ጸጋ አላወቅነው፣ የጎደለብንን አልተረዳነውም፣ ከጸጋው መራቆታችን አልገባንም። ሁሉም ነገር normal መስሎናል። ሁሉም ነገር ሰላም መስሎናል። ምንም እንዳጣን አይሰማንም። ወገኖቼ መውደቃችንን አልተረዳነው። ለዚህ ነው ከወዴት እንደወደቅክ አስብ የሚለው። ውድቀቱን የተረዳ ሰው ነው መነሳቱን የሚፈልገው። መዋረዱን የተረዳ ሰው ነው መክበርን የሚናፍቀው። ዝቅታውን ያወቀ ሰው ነው ለከፍታው የሚጨነቀው። ምን እንዳጣን እኮ ብዙዎቻችን አልገባንም። እስኪ አለፍ አለፍ ብዬ ልጠይቃችሁ፣ በእውነት የምር እንነጋገር። ተናግራችሁ ትሰማላችሁ? ጸልያችሁ በፍጥነት ትደመጣላችሁ? እጆቻችሁን ዘርግታችሁ ወዲያው ትቀበላላችሁ? ካፋችሁ እንደወጣ መልስ ታገኛላችሁ? ወገኖቼ ትሰማላችሁ ወይ? የመሰማት አቅማችን ደክሟል። ብናንኳኳ አልከፈትልን ብሎ በራሳችን ሰበብ እግዚአብሔር አልከፍትልኝ አለ ብለን ብዙዎቻችን ጀርባ መስጠት ቀንቶናል። መሰማትን አጥተናል። ክቡር ዳዊት እንዲህ ይላል፣ በልቤ በደል ቢኖር ኖሮ እግዚአብሔር አይሰማኝም ነበር ይላል። ወገኖቼ መሰማትን ያጣነው በልባችን በደል ሞልቶ እኮ ነው። በደል በልቤ ቢኖር ኖሮ አይሰማኝም ነበር ይላል። እንደ ልጅ መሰማት አጥተናል። ታዲያ ይሄ ከጸጋ መራቆት አይደል? ወገኖቼ እስኪ የምር እንነጋገር። በረከት አለን። አንዴ የነካነው ለ40 ዘመን ያኖረናል እንደ ጥንቶቹ። ደሞዛችሁ ይበቃችኋል። ቤታችሁ ይባረካል። በጥቂት መኖር ለምዳችኋል። ብዙ እያገኘን በተቀደደ ከረጢት እንደ መክተት የምንሰራው ሁሉ የሚንጠባጠብ ሆኖብናል። የምንነካው ሁሉ ብን ይላል። የያዝነው ይተናል። ስንደርስበት ይርቃል፣ ስናገኘው ይጠፋል። የእውነት እንነጋገር ከተባለ ኑሮን ልንደርስበት በማንችለው ፍጥነት ጋልቦብናል። እያያችሁት ነው። በእግዚአብሔር በረከት ነው እየኖርን ያለነው ብለን ደፍረን ለመናገር አቅም እስከምናጣ ድረስ ጭንቅ ገጥሞናል። እስኪ ልጠይቃችሁ፣ መታፈር አለን፣ መፈራት አለን። የእግዚአብሔር ግርማ ከኛ ጋር ነው ወይ? ጸጋ አለ። ተናግራችሁ ትሰማላችሁ። ወልዳችሁ ተባርካችኋል። የያዛችሁ ጸንቶላችኋል። የሞከራችሁት ተሳክቶላችኋል። አለን ከጸጋው ጋር። ወገኖቼ እናንተን ሲያይ ሰው እግዚአብሔርን እንዳየ ይሰማዋል። ሕይወታችሁ እግዚአብሔርን ያሳያል። ፍቅሩ በእናንተ ውስጥ ይገለጣል። እግዚአብሔር ከእናንተ ጋር እንዳለ ሰምተናልና አብረናችሁ እንሂድ ይሏችኋል። ጃኬትህን ይይዙታል። አንተ መሃላቸው ስትገባ፣ አንቺ መሃላቸው ስትገኝ ረድኤተ እግዚአብሔር በመካከላቸው እንደተገኘ ሰዎች ይሰማቸዋል። ኑሯችሁ ውስጥ ሰላም አለ። የእግዚአብሔር ፍቅርና በረከት አለ። መደማመጥ አለ። መተቃቀፍ አለ። መከባበር አለ። የእውነት ጸጋው እኮ ርቆናል። ይኸውላችሁ ሸምግለን አልሆንልን ስላለ አገራችን የጦር አውድማ ሆናለች። ቅዱስ አባታችን በቀደም እንዳሉት ሽበት አልታፈረም፣ ክህነትም አልተፈራም እንዳሉት ጵጵስናም አልተፈራም፣ ክህነትም ተናቀ፣ መስቀልም አላስደነግጣቸው አለ። ምንድን ነው እንዲህ ከጸጋው የተራቆት ነው? ተናግረን ሰሚ ያጣ ነው ምንድን ነው? ወገኖቼ እስኪ ወደ ውስጣችን እንመልከት። ያበዱትን የሚያሳርፍ ያ የሐዋርያት ጸጋ ከኛ ጋር አለ። የጨነቃቸውን ልባቸውን እርፍ የሚያደርግ ሰብከን እንነካለን፣ ተናግረን እናሳምናለን። እንዴ እዩትማ፣ ከመጣው ይልቅ የሚወጣው አልበዛም። ከቆመው ይልቅ የሚንገዳገደው አልበዛም። ከመጣው ይልቅ የሚርቀው የሚቀረው አልበዛም። የሆነ ያጣነው ነገር የለም። ነጠላችሁ ይፈውሳል። እህቶቼ፣ አባቶቼ መርቃችሁ ይደርሳል። ባርካችሁ ይበረክታል። የቆማችሁበት ይለመልማል።
ከጸጋው ጋር ነን ያለነው ወይስ ወድቀናል? እኔ የወደቅን ይመስለኛል። የውድቀታችን መገለጫዎች ተዋርደና ወድቀና። እንግዲህ ከወዴት እንደወደቅክ አስብ አስብ። ቀላሉ ነገር እየከበደን ነው። የተራራ ያክል አስጨንቆናል። ሁሉ ነገር ገዝፎብናል። ምንድን ነው የሆነው? ከወዴት እንደወደቅክ አስብ። ይህንን የሚያስብ ሰው እውነት ነው የእግዚአብሔር ጸጋ ጎሎኛል፣ እውነት ነው ብቻዬን ሆኛለሁ፣ እውነት ነው ተራቁቻለሁ ይላል መጽሐፍ ቅዱስ። አሁንም እንዲህ ይላል፣ ምስኪንም ጎስቋላም እውርም ደሃም የተራቆትክ መሆንህን ስለማታውቅ ይላል። ጉስቁልናችን አልገባንም። በእውነት ጎስቁለናል እኮ። እግዚአብሔር እንዳለው ሰው ነው አሁን የምንኖረው። እንጃ አንዳንዶች ትኖሩ ይሆናል። እግዚአብሔርን ቀምሳችሁት እያጣጣማችሁት ያላችሁ ትኖሩ ይሆናል። ለእናንተ አይደለም ይህ ቃል፣ እንደኔ ላለው እግዚአብሔርን ከዕለታት አንድ ቀን ለሚያስበው፣ በወር መጥቶ ብቻ ለሚያነጋግረው፣ እግዚአብሔርን የከዕለታት አንድ ቀን ያደረገው ለሱ ነው። ጎስቁለና ምስኪኖች ሆነና ጸጋ እግዚአብሔርን ተርበና ድሆች ሆነና የእግዚአብሔር ጸጋ ጠኔ ይዞና በደዌያት በወረርሽኞች ሲመቱን እንመታለን። መቃወም አቅቶናል። በጣም ምስኪኖች ሆነናል። ጎስቋላ፣ ምስኪን፣ ድሃ፣ እውር የተራቆትክ መሆንህን ስለማታውቅ ይላል። እንደ ሀገርም እኮ ወድቀናል ምዕመናን። ይሄ እኮ የኛ የኔና የእናንተ መገለጫ ነው። ማን ላይ እናሳብበዋለን? በማን ላይ እናላክከዋለን? ወገኖቼ እንዴ እንደ ሀገርም ብሔራዊ ውርደት ገጥሞናል። ረጂ የነበርነው ለማኞች ሆነና፣ ስንዴ ለማኞች ሆነና፣ ወጣቶች በዚች ምድር በኢትዮጵያ መኖር ጠልተዋል። ይሄው ሚግሬሽን ያለውን ሰልፍ ተመልከቱ። እንዴ ባህር የበላቸው፣ ማዕበል የወሰዳቸው፣ እንዴ የሳውዲ ድንበሮች ይመስክሯ። ደም የኢትዮጵያውያን ደም የፈሰሰባቸው አልተዋረድንም ልትሉ ነው? በዓለም ካሉ ሀገራት በድሆች ዝርዝር እኮ ጥቂት እዛው መጨረሻ እኮ ነው። ይሄ ሁሉ የሰው ኃይል፣ ይሄ ሁሉ ነፃ ጉልበት እያለ ምንድን ነው የሆነው? እና ጸጋውን አላጣንም እና ምንም የጎደለ ነገር የለም እና ምንም ያበላሸነው ነገር የለም። ደጋግሜ እንደምለው ወጣቶች ወይ peace ነው፣ peace ነው፣ peace ነው። ይመቻል፣ ተመችቷችኋል፣ እንተዋወቃለን። ተመቸው የሚባለው እንኳን አልተመቸውም፣ እንተዋወቃለን። ምንድን ነው የሆነው ካላችሁኝ ከጸጋ ጎለናል፣ ከእግዚአብሔር ጋር ተራርቀናል። ምልክቱ እንጂ መልእክቱ ከኛ ሕይወት ውስጥ ርቋል። በምልክቶቹ ተጀቡነን እምነቱን ግን አተና የምር አይደለንም። ስለዚህ ንስሐ እንዳንገባ ምክንያት የሆነ መውደቃችንን ገና አልገባንም። እንበላለን፣ እንጠጣለን፣ ለስራ እንሮጣለን። በቃ ምንም አይመስለን። ዓለም አቀፋዊ ጉዳይ መስሎናል። ፖለቲካዊ አጀንዳ መስሎናል። እንዳይመስላችሁ ነገሩ ከፍ ያለ ነው። ከዛ እኛ ስንመለስ እግዚአብሔር ይመለሳል። እኛ አንድ ስንራመድ እግዚአብሔር አስሩን ተራምዶ ይመጣል። እኛ ወደ ጸጋው ዙፋን በይቅርታ በንስሐ በመፈለግ ከቀረብን እግዚአብሔር ደግሞ በጸጋ ወደኛ ይቀርባል፣ በበረከት ወደኛ ይቀርባል፣ በምህረት ወደኛ ይቀርባል፣ በመመለስ ወደኛ ይቀርባል፣ በምህረት ይምረናል። አሁን ዲስኩር ወይ ንግግር ወይ ቃላት እየሰካካው ማሳመር አይደለም ያስኩት፣ አይደለም፣ እንደሱ አይደለም። ወደ ልባችን ገብቶ እንድንጨክን ነው፣ ያጣነውን ጸጋ እንድንቆጥር ነው። እናንተ እቤት ስትገቡ ቦርሳችሁን ትቆጥሩት የለ እንዴ? እናንተ ሆይ balance check ታደርጉ የለ እንዴ አካውንታችሁን? እናንተ ነጋዴዎች ሆይ በወር reconciliation ትሰሩ የለ እንዴ? ሂሳባችሁን ታስታርቁ የለ እንዴ? ሪፖርት ታረጉ የለ እንዴ? ኦዲት ታረጉ የለ እንዴ? ምን ነው ከእግዚአብሔር ጋር ኦዲት አንደራረግ አለ? ምን ነው የእግዚአብሔር ጸጋ ሞልቷል ጎሏል እያል እቤታችን ምን ነው አንቆጥረው? ማታ ማታ በቃ ዝም ብሎ ነው የሚኖረው። ለዚያ ነው ከወዴት እንደወደቀ የሚያስብ ሰው ንስሐ ነው የሚገባው። አንድ ምሳሌ ልስጥ፣ ጊዜ እንዲበቃ። እየሰማችሁኝ ነው? አንድ ምሳሌ ልስጥ፣ ሁላችሁ የምታውቁትን ያ የጠፋውን ልጅ ታስታውሱታላችሁ። ከአባቱ ቤት የሚደርሰውን ሀብት ተቀብሎ ወጣና ሀብቱን እያባከነ ለጊዜው አሸሼ ገዳሜ ያለላችሁ አባከነው፣ በተነው፣ አማረበት፣ ለጊዜው አጌጠበት፣ ተሽቀረቀረበት፣ እማያልቅ መስሎ። ወገኖቼ እማታልቅ መስሏችሁ ነው ይቺ ዓለም? የእውነት ጌጥ መስሏችሁ ነው ይቺ ዓለም? የእውነት ውበት መስላችሁ ነው ይቺ ዓለም? ዛሬ ውበት የሰጠቻችሁ የቀባቻችሁ ኋላ ላይ ትታችሁ እንደምትሄድ አታውቁ። እንደ ተሸበሸባችሁ ትታችሁ፣ እንደ ጎበጠችሁ ትታችሁ ለጊዜው ነው አሸሼ ገዳማችሁ፣ ለጊዜው ነው አሸሼ ገዳማችሁ፣ ለጊዜው በተነና ምን እንደሆነ ታውቃላችሁ? ምስኪን ሆነላችሁ፣ ጎስቋላ ሆነላችሁ፣ ደሃ ሆነላችሁ፣ የተራቆተ ሆነላችሁ። እንዲያውም ምን ይላል መጽሐፍ ቅዱሱ? ሉቃስ ወንጌል ምዕራፍ 15 ምን ይላል መሰላችሁ? አሳሞች ከሚበሉት አሰር ለመብላት ይመኝ ነበር። እንዴ አይበላም እኮ፣ እሱንም ቢሆን ይመኘው ነበር። ወገኖቼ ቁርባን ይናፍቃችኋል። ንስሐ የናፈቀው ሰው አለ? የአባታችሁ ቤት ሙላት ታውቋችኋል። ብቻችንን ስንት ዘመን ኖረናል። የአጋንንት መላገጫ የመናፍስት መራገጫ ሆነን ይሆን? እንጃ። ምስኪን ሆነ። ከዛ ምን አለ መሰላችሁ? እንዲህ አለ፣ እኔ እዚህ በረሃ እሰቃያለሁ፣ እንጀራ የሚተርፋቸው የአባቴ ቤት ሙያተኞች ስንት ናቸው? ምን አለ? የእሱን ጉድለት የአባቱን ቤት ሙላት አነጻጸረላችሁ። ውድቀቱን ከሙላቱ ጋር የሚያነጻጽር ሰው እሱ ነው ለንስሐ የሚበቃው። ያጣውን ከጎደለው ነገር ጋር የሚመዝን ሰው እሱ ነው ለንስሐ የሚበቃው።
የአባቱን ቤት ከአሳሞች ምግብ ጋር አነጻጸረላችሁ። ከዛስ አባቴ ሆይ በሰማይና በምድር ልጅ ልባል አይገባኝም፣ ከባሮችህ እንዳንዱ ቁጠረኝ እለዋለሁ። ያጣነውን ብናውቅ ኖሮ የጎደለብን ይናፍቀን ነበር። የቀረብንን ብናየው ኖሮ እጃችን ያለውን እንንቀው ነበረ። ስንበላ የኖርነው ትዝ ቢለን ኖሮ ለመብላት አሁን በምድር ላይ የተመኘነው ያስጠላን ነበረ። የእግዚአብሔርን ጸጋ ቀምሰነው ቢሆን ኖሮ ይሄን ዓለም እንንቀው ነበረ። ገና አልደረስንበትም። እሱ ግን ቀምሶት ነበረ። ከዛስ አባቴ ሆይ በሰማይና በምድር በፊት በደል ልጅ ልባል አይገባኝ እያለ ጨክኖ መጣ። እያነከሰ መጣ። እያለከለከ መጣ። እየነፈረቀ መጣ። እንደተዝረከረከ መጣ። መጽሐፈ መነኮሳት በቤት ውስጥ ድል ያልነሳውን ሰይጣን ከቤቱ ውጪ የት ድል ትነሳዋለህ ይላል። የት መንጫ አለን ምዕመናን? ምንጫችን እኮ እቺ ቤት ናት። ከዚህ ቤት ሌላ ምን እረፍት ትፈልጋላችሁ? ማን ያሳርፋችሁ? ፖለቲካ ያሳርፋችሁ? እመኑኝ፣ ዘረኝነት ያስጨንቃችሁ እንደሆነ እረፍት የለውም። በጣም ሴረኛ ነው። ይኸው ከብዙ ፉከራችን በኋላ ለቅሶ አይደል የተረፈ፣ ሐዘን አይደል የተረፈ፣ ሙሾ አይደል የተረፈ። ፎክረ ፎክረ መች እረፍት ሆነ? እረፍት የለውም ያለ አውግስጢኖስ ሊቁ እንደተናገረው ነፍሳችን ባንተ ካልሆነ በቀር በሌላ በማንም አታርፍም ይላል። ሀብት አሳርፎ ያውቃል? አያውቅም። ውበት አሳርፎ ያውቃል? አያውቅም። ፍልስፍና አሳርፎ ያውቃል? አያውቅም። አያውቅም። ምንም ነገር ከእግዚአብሔር በቀር ነፍሳችን የምታርፍበት ወደብ የለንም። ማረፊያችን እሱ ነው። መቅዘፊያችን እሱ ነው። መሻገሪያችን እሱ ነው። መደገፊያችን እሱ ነው። መመርኮዣችን እሱ ነው። እያነከሰ መጣላችሁ። ግድ የላችሁም ወጣቶች፣ እያነከሳችሁም ኑ። ያለ ፕሮቶኮልም ቢሆን ኑ። አትፍሩ፣ አትፍሩ። አባታችን ፍቅር ነው። ይኸው እንደዚህ አባት እኮ ነው። ይሄን አባት እንኳን ተመልከቱ። ልጁ ጥቂት ተራምዶ ሲመጣ ብዙውን ሮጦ ያቀፈው ይህ አባት ነው። ትንሽ ተንቀሳቀሱ፣ እግዚአብሔር ብዙውን ተራምዶ ይመጣላችኋል። እናንተ ብቻ ጨክኑ፣ እሱ ተንደርድሮ ያቅፋችኋል። እናንተ አስቡ፣ እሱ ያስፈጽማችኋል። እዩ፣ መንገድ ጀመረ። ከነ ሽታው አቀፈው። እየሰማችሁኝ ነው? ከነ ሽታው አቀፈው። አይገፈትርህም እኮ እግዚአብሔር። እንድትመጣ እንጂ እንድትወጣ አይፈልግም እኮ እግዚአብሔር። እንዴ የሰው ዓይን የሚያስፈራህ አንተ ሆይ፣ እንዴ እናታችን እንኳን፣ የተወደደች እናታችን እንኳን በሩን ገርበብ አድርጋ አይደል እንዴ የምትጠብቀን? መጡ ቀሩ፣ ገቡ ወጡ፣ አረፈዱ ፈጠኑ፣ ጋንጃ መታቸው በሰላም ተመለሱ እያለች እንቅልፍ እያዳፋት እናታችን እንኳን እንዴት እንደምትጠብቀን አታውቁ? በሩን ገርበብ አድርጋ ማዕዱን ዘርግታ እያንገላጀጃት እንቅልፍ ከጠበቀችን እናታችን ሥላሴማ እንዴት አይጠብቀን? ምዕመና በሩን ከፍቶ እጁን ዘርግቶ እየጠበቀን ነው። ባካችሁ ዳኑ፣ ተኮነኑ፣ ጸደቁ፣ ተረገሙ፣ መጡ፣ ቀሩ በሴጣን መዳፍ ወደቁ ወይስ በእቅፌ ያረፉ? እየተንከራተተ እየጠበቀን እኮ ነው እግዚአብሔር። መጽሐፍ ቅዱስ በግልጽ ነው የሚናገረው። ዳግመኛ ስለ እናንተ ምጥ ይዞኛል ይላል ንዑድ ክቡር የሚሆን ጳውሎስ፣ ቅዱስ ጳውሎስ እንኳን ጌታችን ቅዱሳን እንኳ
አንቺንም አረሳሽም በሕይወቴ፣ አለብኝ ውለታሽ።